ኢትዮጵያ በስንዴ ምርት ውጤታማ በመሆን ከራስ አልፋ ለሌሎች ለመትረፍ ስታስብ ሁለት እምቅ አቅሞቿን ታሳቢ አድርጋ ነው። በበልግና መኸር በዝናብ የሚለማውንና በመስኖ ልማት የሚለማውን አቅሟን። እነዚህን ታሳቢ ስታደርግ ታዲያ በዝናብ ለምቶ በሄክታር በአማካኝ የሚገኘውን የምርት መጠን ከ31 ወደ 35 ኩንታል ለማሳደግ እየተሰራ ይገኛል። አሁን ላይ በዝናብ ከሚለማው ማሳ በሄክታር ማግኘት ያለብንን የምርት መጠን እያገኘን ባይሆንም የተለያዩ ቴክኖሎጂዎችን ተግባራዊ በማድረግ አርሶ አደሩ የኩታ ገጠም የአስተራረስ ዘዴ መከተል ከጀመረ ወዲህ ግን የሚገኘው የምርት ውጤት ላይ መሻሻል ስለመታየቱ አርሶ አደሮች ይናገራሉ።
በፊት ያው በሄክታር ከ25 እስከ 30 ድረስ ነው የሚገኘው። በደንብ ተሰራ ከተባለ ከ25 እስከ 30 ነው። ከዚያ በላይ ስንዴ አይወጣም። አሁን በሄክታር እንግዲህ እስከ 45 እስከ 40 ድረስ ያው ተስፋ አለኝ።
ከአንድ ሄክታር ከ20 እስከ 25 ባልበለጠ ነው የምናገኘው። በአሁኑ ሰዓት ግን እንደምታዩት ከሄክታር ከ40 እና ከ50 በላይ እናገኛለን ብለን እናምንበታለን።
ይሄ ምርታማነት ከቦታ ቦታ የሚለያይ ሲሆን አንዳንድ ሞዴል የሚባሉ አርሶ አደሮች ከማሳቸው የተትረፈረፈ ምርት ይሰበስባሉ።
በአንዳንድ አካባቢዎች አሁን በሀገሪቱ በክረምትም 70 80 የተገኘባቸው አካባቢዎች አሉ። እነዚህ በጥቂት አርሶ አደሮች የተገኘ ምርታማነት ነው። እኛ ግን በብዙሃኑ ይህ ምርታማነት በ5 ዓመት ውስጥ እስከ 35 ኩንታል ማድረስ የሚል እቅድ የያዝነው። የግብዓት አጠቃቀም ማሳደግ እነዚህን እና የመልካም ግብርና ማለት ከማሳ ዝግጅት ጀምረን ማሳ መንከባከብ፣ በትክክለኛ ዘር መጠቀም እነዚህን የመሳሰሉትን ስራዎችን በመስራት 35 ማድረስ ብለን አስቀምጠናል። ይሄ በዝናብ የሚለማው ነው።
በዝናብ ከሚለማው መሬት የሚገኘውን የምርት መጠን በማሳደግ ምርታማነት ላይ ለውጥ ለማምጣት የሚሰራውን ስራ በመስኖ ልማቱ ላይ ለመድገምም እየተሰራ ነው።
የዛሬው 2 ዓመት ላይ ወደ 185 ሄክታር ስናርስ ብዙ አርሶ አደሮች ግንዛቤ ያገኙበት፣ ከዛ በአመቱ ደግሞ ወደ 630 ሺህ በልግን ጨምረን ያሳካንበት ሁኔታ የተፈጠረው ጥሩ ግንዛቤዎች በመፍጠር ነው እና በዚህኛው ደግሞ ይህንንም ከፍ በማድረግ ምርታማነቱን በተለይ በሁሉም አካባቢ ላይ ይሄኛው መሬት የማስፋት እቅድ አለው በራሱ ማለት ነው። ስንነሳ ትንሽ ነበርን። አሁን ደግሞ በዚህ ዓመት ደግሞ ወደ 1.3 ሚሊዮን ሄክታር የማድረስ እቅድ ይዘናልና መሬቱን ራሱ ባሳደግከው ቁጥር በሄክታር የሚገኘው ምርታማነት ደግሞ የመስኖ ከፍ ያለ ነው። አሁንም ስንመለከት በአማካይ ወደ 35 ኩንታል አካባቢ ነው ያለው እና ይሄ ደግሞ የሚቀጥሉት ጊዜያት ደግሞ እስከ 40 ኩንታል የማድረስ እቅድ ይዘናል።
ቀድሞ ለስንዴ ልማት ይውሉ ያልነበሩ ቦታዎችን በመስኖ ወደ ልማት አስገብቶ ምርታማነትን ለማሳደግ የሚሰራው ስራ እንዳለ ሆኖ በኩታ ገጠም የአስተራረስ ዘዴ ምርታማ ለመሆን እየተሰራ ባለው ስራ አርሶ አደሮች ለውጥ እንዳዩበት ይናገራሉ።
አሁን ለምሳሌ የአንድ መሬት የግማሹ ከዚህ ታርሶ የግማሹ ሳይታረስ በጣም ግማሹ አረምም ምንም እንትን ይል ነበር። አሁን ግን ጓደኞቻችን ከዚህ አርሶ አደሩ በክላስቴር የምናርሰው በጎን ያለው እና እንደዚህ አረም እርጭ፣ ይሄን እርጭ፣ ዛሬ ዛሬ እንደዚህ አይነት ይቀረዋል እያሉ እያስተባበሩ እያበረታቱን እኛም ከጎን ሆነን አብረን እየሰራን እያረስን እንገኛለን ማለት ነው።
ይሄ ክላስተር መጀመሪያ አላመንበትም። የወረዳ አስተዳደሩም ልማት ሰራተኛም ሁሌ ከኛ ጋር እንጨቃጨቅ ነበረ። ከዛ በኋላ አምነንበት አሁን እኛ ካሁን በኋላ ከክላስተር ውጭ አንሰራም የሚል እቅዳችንም እንደምናየው ምርቱን በእውነት ገበያ ተመቻችቶልን የሚነሳልን ከሆነ እኛ ድሮ ሰው 100,000 አይቆጥርም፣ በአሁን ሰዓት ሚሊዮን ለመቁጠር ዝግጁ ነን።
ይህንን የአርሶ አደሩን ሩቅ ያልሆነ ግብ ለማሳካት በመኸርና በበልግ የሚታረሱ መሬቶችን መጨመር አቅም የሌላት ኢትዮጵያ መልካም ግብርናን ተግባራዊ ማድረግ ላይ አተኩራለች።
አንድ ግልጽ የምናደርገው ነገር በመኸር በበልግ ምን የምናለማው መሬት አይጨመርም። ብዙ መሬት የመሬት ለውጥ አይኖረውም። በምርታማነት ላይ የምንሰራቸው አርሶ አደሩ ጥሩ ጥሩ ማሳ ማዘጋጀት፣ ማሳውን መንከባከብ፣ ማረም፣ በሽታ መከላከል፣ ምርጥ ዘር መጠቀም፣ ማዳበሪያን በአግባቡ መጠቀም፣ ማዳበሪያውን መጠቀም በመጠንም በጊዜም በመጠቀም እንዲሁም ደግሞ የማሳ እንክብካቤ በአግባቡ በመስራት እንዲሁም ሊደርስ የሚችለውን ብክነትም ደግሞ ምርትን በአግባቡ በማጨድ ቶሎ በመውቃት ከዛ በኋላ በጥሩ ማከማቻ ማከማቸት የምንላቸው እነዚህን ከማሳ ዝግጅት እስከ ጎተራ ያለውን ስራዎችን በአግባቡ ካከናወነ የምናገኘው ምርታማነት ነው።
ከአንድ ሄክታር ለማግኘት የሚፈለገውን የምርት መጠን ለማሳካት የምርት ብክነትን መቀነስ ሌላው ለውጤታማነቱ ቁልፍ ነው።
የድህረ ምርት ብክነትን ብንወስደው ማለት ነው እዚች ጎተራ ጋር የምትደርሰው ማለት ነው። አንድ አርሶ አደር ከሚያገኘው 10 ኩንታል ውስጥ 1.5 ኩንታሉን ያጠዋል። ሊያገኝ የሚችለው ልክ ሊታጨድ ሲል ምርት ብንለካ የሚገኘው ምርት ጎተራ ሲደርስ የ1.5 ኩንታል ልዩነት አለው። ስለዚህ እነዚህን እንኳን ማስቀረትም ራሱ ቀላል ምርታማነት አለ። በስንዴ ወደ 15% የሚሆን የምርት ብክነት ይታያል። እና አንደኛው እነዚህ ነገሮች ላይ የምንሰራቸው ስራዎች አሉ።
በበልግና መኸር ካለው ለስንዴ ልማት ሊውል ከሚችለው መሬት በተለየ መልኩ ለመስኖ ልማት የሚውለው መሬት የመስፋት አቅም መኖሩ ሌላው ለምርታማነቱ እምቅ አቅም ነው።
አሁን ያለን የ1.3 አካባቢ ላይ እስከ 1.5 በሚሄድ በሚሆን ደረጃ ላይ እዛ ከዛ በላይ እዛ ድረስ የሚደርስ የመሬት ሽፋን ይኖረናል። ግን የመስኖ ስንዴ የግብዓት አጠቃቀሙ በጣም ጥሩ ነው። ሁሉም ገበሬ ማዳበሪያ ይጠቀማል። ሁሉም ገበሬ ምርጥ ዘር ይጠቀማል። በዚህ ላይ አብዛኛው ገበሬ በትራክተር ያርሳል፣ በመስኖ ማለት ነው። እስካሁን ያለው ተሞክሮ ራሱ በዚህ pace እንኳን ከሄድን የምናመርተው ምርት ይህንኑ ራሱ አሁን የያዝነውን እስከ 1.5 ሚሊዮን ከቀጠልን በቂ ነው ብለን እናምናለን።
ኢትዮጵያ በዘንድሮ ዓመት በበልግ መኸርና በመስኖ ስንዴ ልማት በአጠቃላይ ከ150 ሚሊዮን ኩንታል በላይ ምርት ለመሰብሰብ አቅዳለች።